ወበዘብደ ወጠሊ ተመንደቡ ተፀነሱ ሐሙ ርህቡ ወዔሉ ውስተ አድባር ወግበበ ምድር። ጻድቃን ዔሉ በሠቅ ወበሐሜለት የሚለው ቅዱሳን በሠቅ ማለት ማቅ ለብሰው፣ ወበሐሜለት ወይባ ለብሰው፣ ወበዘብደ ወጠሊ የፍየል ሌጦ የበግ ለምድ ለብሰው በዚህ ዓለም ዞሩ፣ ተራቡ፣ ተጠሙ፣ ተቸገሩ፣ ዓለም አልተገባቸውምና ይልና ዓለም ስላልተገባቸው ዔሉ ውስተ አድባር ወግበበ ምድር፣ በተራራው በፍርኩታው ዞሩ ይላል ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ በምዕራፍ 11 ከቁጥር 20 ጀምሮ ተጽፏል። እና እንግዲህ ማቅ ለብሰው ቅዱሳን ወይባ ለብሰው ዞሩ ማለት ቅዱሳን ናቸው። ነገረ መስቀሉን አስበው ጌታ ዛሬ ዕለተ ዓርብ ነው። ዕለተ ዓርብን አስበው ቅዱሳን ከዚህ ዓለም ጣዕመ ዓለም ብዕለ ዓለም ተለይተው ወደ እግዚአብሔር ሂደዋል። ጻድቃን አጥረዩ በቍዔተ ለነፍሶሙ ይላል። ጻድቃን ለነፍሳቸው መንገድ ጥቅምን ያዙ። 10 ነገሮችን ይናገራል ስለ ቅዱሳን። ገድለ ቅዱሳን መግቢያ ላይ እንዲህ ይላል። ቅዱሳን ጾምን፣ ጸሎትን፣ ስግደትን፣ ፍቅርን፣ ንጽሕናን፣ ትሕትናን፣ እንደገና ትዕግስት፣ ሂሩት፣ ምጽዋት ይልና መጨረሻው 10ኛው ክፉ አለመናገር ዐቂበ ልሳን ነው የሚለው። ቅዱሳን ዐቂበ ልሳን ሲደርሱ ወደ ላይ ለአስሩ፣ እንግዲህ እነዚህ 10 ነገሮች ለአስሩ ማዕርጋት ያደርሷቸዋል። አስሩ ማዕርጋት ሲደርሱ ዓለመ ብርሃን ነው የሚባል። ያ ዓለመ ብርሃን ማለት አሁን እኛ በዚህ ምድር ስንኖር ኦክስጅን የሚባል ነው። ኦክስጅን ያው ሕይወት ነው፣ ጤና ነው። የምንበላው ሌላ ነው። ይሄ ዓለመ ብርሃን የሚባለው ግን ቅዱሳን ዓለመ ብርሃን ሲደርሱ ይሄ ኦክስጅኑ ብርሃን ይሆንና ብርሃን ራሱ ምግብነት ያለው ነው ይላል ገድለ ቅዱሳን። እና በዚህ ልክ የደረሱ የተጓዙ በሀገራችን በኢትዮጵያ ያሉ ቅዱሳን ብዙዎች ናቸው። በተለይ ሀገራችን ኢትዮጵያ ደግሞ ጸርሑ ጻድቃን ወእግዚአብሔር ሰምዖሙ፣ እግዚአብሔር ጻድቃን ጮኹ እግዚአብሔርም ሰማቸው። አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ጆሮዎቹ ወደ ቅዱሳን ናቸው፣ ዓይኖቹም ወደ ልመናቸው የተገለጠ ነው ተብሎ በነቢዩ ዳዊት እንደተነገረው ቅዱሳን በሀገራችን በኢትዮጵያ እቺ ሀገራችን ራሷ የቅዱሳን ጸሎት በዓት፣ በዓተ ጸሎት፣ የኢትዮጵያ ተራራዎቹ፣ ፍርኩታዎቹ፣ ጋራዎቹ እንዲሁ እንደዚህ ሁሉ ደስ የሚሉት ቦታዎች ሁሉ አጽመ ቅዱሳን ያለባት፣ አቡነ ዘበሰማያት የተደገመባት፣ የእግዚአብሔር ዓይኖች የእግዚአብሔር ጆሮዎች የሚሰሙባት የሚያዩባት የብዙ ቅዱሳን አጽም ያለባት ሀገራችንን ኢትዮጵያ እግዚአብሔር ይጠብቅልን። እንግዲህ በዛሬው ዕለት ነሐሴ 24 ቀን የሚከበሩት ጻድቁ አባታችን አቡነ ተክለ ሃይማኖት እና ቅድስት ክርስቶስ ሰምራ ይታሰባሉ። አባታችን አቡነ ተክለ ሃይማኖት እዚህ አዲስ አበባ 50 ኪሎ ሜትር ላይ የሚገኝ ኢቲሳ አካባቢ የተወለዱ፣ አባታቸው ካህኑ ጸጋ ዘአብ፣ እናታቸው እግዚአብሔር ይባላሉ። እነዚህ ሁለቱ ቅዱሳን ወክልኤሆሙ ጻድቃን እሙንቱ ወየሐውሩ በሕጉ ወበኵሉ ትእዛዙ ይላል ሐዋርያው ቅዱስ ሉቃስ። በሕገ እግዚአብሔር ካህን ስለሆኑ በሕገ እግዚአብሔር ጸንተው የኖሩ አባት ናቸው። እግዚአብሔር የካህኑ ሚስት ናቸው። እና እነዚህ ሁለቱ ቅዱሳን ኢቲሳ ሲኖሩ ልጅ አጥተው እንደኖሩ ገድላቸው ይናገራል። እና በዚያ ዘመን ወደዚህ ወደ ኢቲሳ ሰዎች ዘራፊዎች መጥተው አካባቢውን ወረሩት ይላል እና አካባቢውን ሲወሩት ያንን ሲያጠፉ ካህኑንም ሊገሏቸው ጸጋ ዘአብ ሽፍቶች በጦር ሲያሯሩጧቸው በጦር ተወግቼ ከምሞት ባህር ውስጥ ታፍኜ ልሞት ብለው ውሃ ውስጥ ዘለው ሲገቡ ወተደብተረት ሎቱ ይእቲ ባህር ይላል። ባህሪቱ ድንኳን ሆነችላቸው፣ ቤት ሆነችላቸው። እግዚአብሔር ይችላል አይደለም ይላል። እስቲ እግዚአብሔር ይችላል። ባህሩን ቤት ማድረግ እግዚአብሔር ይችላል። ሁሉን የሚችል ጌታ። ለምሳሌ አሁን ይህን ስንናገር ወተደብተረት ሎቱ ይእቲ ባህር የሚለውን ባህሪቱ ድንኳን ሆነች ሲባል ለምሳሌ የዮናስን ታሪክ ማሰብ ትችላላችሁ። ዮናስ ባህር ውስጥ ያው አሳ አንበሪ ማረሻ ማረሻ የሚያህል ጥርስ ያለው አሳ አንበሪ ጎርሶት ሆዱ ውስጥ አስቀምጦት አፍኖት ኦክሲጅን የማይታሰብ ነው። ባህር ውስጥ ጠልቆ 3 ቀን ዮናስን የጠበቀ እግዚአብሔር አባታችን ጸጋ ዘአብንም ካህኑን ጠበቃቸው ይላል። እኛን የሚጠብቀን እንዲህ አድርጎ ይችላል። እግዚአብሔር ቅዱሳንን ወዳጆቹን መጠበቅ ይችላል። መጥፊያችን መዳኛችን ይሆናል። ምዕመናን ሊያጠፋን የመጣው ሕይወት ይሆንናል። እግዚአብሔር ካለ እሱ ሕይወት ስለሆነ ነው። እና ኋላ 3 ቀን ሲሆን ሽፍቶች ሲሄዱ ከባህሩ ወጥተው ኢቲሳ የሚባለው ቤተ መቅደስ የቅዱስ ሚካኤል ቤተ መቅደስ እንደነበረ ነው የሚነገረው። ቤተ መቅደስ ገብተው ኪዳን አድርሰዋል። ግን ሴትዮዋን ግን እግዚአብሔር ሽፍቶች ማርከው ወሰዷቸው ይላል ገድሉ ይናገራል። እና ወስደዋቸው ሳለ ለዚያ ወደ ደቡብ ወደ ወላይታ ነው ወሰዷቸው የሚለው። እና በዚያች ሌሊት እግዚአብሔር እንዲህ አሉ፣ ሳራን ከፈርዖን ከአቤሜሌክ እጅ ያዳንክ የካህን ሚስት ነኝ፣ እግዚአብሔር ሆይ ከእርሳት አድነኝ፣ ምንጣፌን ጠብቅልኝ ብለው ጸለዩ። ለምሳሌ የሳራን ታሪክ ታውቃላችሁ። ኦሪት ዘፍጥረት ምዕራፍ 12 እና ምዕራፍ 24 ብትመለከቱ ሳራ መልከ መልካም ስለነበረች አብርሃም በስደት ላይ ሳለ ፈርዖን የተባለው የግብፅ ንጉሥና አቤሜሌክ የተባለው የጊራራ ንጉሥ ሳራን ለማስነወር ሳለ ወስደው ሳለ ሰውነታቸውን አሳብጦ ሁሉንም አስጨንቆ ሳራን በንጽህና እግዚአብሔር እንደመለሰ በመጽሐፍ ቅዱስ ላይ የተጻፈውን ኋላ ማየት ትችላላችሁ። እግዚአብሔር ሲጸልዩ እናቴን ሳራን ከዝሙት ከመከራ ከፈተና ያወጣ አውጣኝ ብለው ሲጸልዩ ባሉበት የእግዚአብሔር መልአክ መጥቶ ነጥቆ አመጣቸው ይላል። ትዳራችሁን እግዚአብሔር ይጠብቅላችሁ ከርሳት ከዝሙት። እና እሳቸው ኪዳን አድርሰው ካህኑ ሲጨርሱ እህቴስ የት ሄደች? ያ ጊዜ ፍቅር የጸናበት ነው። ኢቲሳ ማለት እህቴሳ እንደማለት፣ እህቴስ የት ሄደች ሲሉ ወዲያው ኪዳኑ ሲያልቅ እሳቸው እዚያው ሚካኤል አመጣቸው፣ ተገናኙ ይላል። ባረኳቸው። ከዚህ በኋላ ነው የእግዚአብሔር መልአክ ተገልጦ በረድኤት ነው ከባህር የወጣው ሁሉ ለእግዚአብሔር ለአንተም የተደረገው ከአንተ በሚገኘው በቅዱሱ ምክንያት ነው ተብለው እንግዲህ በዚህ ምክንያት አቡነ ተክለ ሃይማኖት ተወለዱ። ተጸነሰ ያው መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወልደዋል። አባታችን አቡነ ገብረ መንፈስ ቅዱስ ለአባታቸው ለእናታቸው ገና ከመወለዳቸው በፊት ብርሃን የሆኑ ናቸውና ለእኛም ብርሃን ተክለ ሃይማኖት በሉ ምእመናን፣ ደብረ ሊባኖስን ያድርግልን ለሁላችን የቆማችሁትን ሁሉ ይባርክላችሁ። እና አቡነ ተክለ ሃይማኖት ታኅሳስ 24 ቀን ሲወለዱ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ተናግረዋል። እና እናትየዋ ይሄ የአባትህ ነው ብለዋል። ገና በሦስተኛ ቀናቸው ነው የሚለው። በሦስተኛ ቀን እዚህ ኪሳ ይከበራል የተናገሩበት። እና ምንድን ነው ሕፃኑ በ3 ቀን ተናገሩ ሲባል እምአፈ ደቂቅ ወሕፃናት ይላል መጽሐፍ። አስተዳሎከ ስብሐተ፣ ከልጆች ከሕፃናት አፍ ምስጋና አዘጋጀ የተባለው የተፈጸመላቸው ናቸው። እግዚአብሔር በሕፃናት አፍ እንዲያውም እንኳን በሕፃናት ይቅርና ዮሐንስ መጥምቅ በማኅፀን ሆኖ፣ ዮሐንስ መጥምቅ ከኤልሳቤጥ ማኅፀን ውስጥ ገና ሳይወለድ ለድንግል ማርያም ለእግዚአብሔር እንደሰገደ በቅዱስ ሉቃስ ወንጌል እንደተጻፈ ታውቃላችሁ።
እና አባታችን እንደተወለዱ አካባቢ አቡነ ተክለ ሃይማኖት ረሃብ ሆነ ይባላል። እንዳሁኑ ኢኮኖሚው ትንሽ ችግር ሆነ። የቄስ ቤት ደግሞ አይድረስ ደግሞ የእኛ ቤት ደግሞ ችግር ይጸናበታል። እና እግዚአብሔር ከዛሬ በቀር እራት የለንም ለካህኑ ተናገሩ። እራት የለም አልቋል፣ የምናደርገው ነገር የለንም ሲሉ ይችን ሰምተው ሄደው ጸጋ ዘአብ በቤተ መቅደስ ገብተው ከታቦቱ ላይ ሆነው ቅዱስ ሚካኤል እንዴት ታሳጣናለህ እያሉ ሲጸልዩ ሕፃኑ እናታቸው እቅፍ ላይ ሆነው አለቀሱ ይላል ገድላቸው። ድሮ ድሮ በብፁዕ ቅዱስ አቡነ ተክለ ሃይማኖት ሳሉ ደብረ ሊባኖስ እየሄድን የምንተረጉም በደርግ ዘመን እኛ ነበር ገድሉን ያስጀመርነው እኛ ነን። ምዕመናን ከዛሬ 35 6 ዓመት በፊት እና አለቀሱ ይላል። እናታቸው እቅፍ ላይ ሆነው ሕፃኑ እናትየዋ ለማባበል ሲቸግሩ ትንሽዬ ስንዴ ነበረች፣ እንደ መጫወቻ አድርገው ጠጋ ሲያደርጉላቸው የሕፃኑ ለምለም እጅ ያችን ስንዴ ሲነካት ኪፍ አለችና ሞላች፣ እንቅቡን ሞላች ይላል። ስንዴዋን የሕፃኑ እጅ እኮ ሲነካት ነው። በዚህ ሕፃን ቤታችን ተባረከ ብለው እንግዲህ ሀገራችን ጎተራዎች አሉ፣ የስንዴ፣ የባቄላ፣ የአተር፣ የጤፍ። የሕፃኑ ልጅ ሲያስነኩት እየሞላ ይፈስ ነበረ ነው የሚለው። ተክልዬ ቤታችሁን ይባርኩላችሁ ዛሬ ምዕመናን። የኑሮውም ትንሽ ከበድ ከበድ ያለ ስለሆነ እንዲያው ወደድ ወደድ ያለበት ዘመን ስለሆነ እንዲያው በእውነቱ የአዲስ አበባን ሕዝብ ኑሮ ተክለ ሃይማኖት ይባርኩልን። ኑሯችን ደካማውን ተክለ ሃይማኖት ሲነኩት በዛ ነው። እነ ኤልያስ ሁሉ አድርገውታል። ነቢዩ ኤልያስ በዚያች በመበለቷ ቤት አንደኛ ነገሥት 19 18 18 19 ምዕራፍ ብትመለከቱ ይቺ ሴትዮዋ እኔም አንተም በልተናት እንሙት ስትል አታልቅም ብሎ ስትጋገር መልሳ ትሞላ ነበር ዶቄቷ ይላል። ተክለ ሃይማኖት ያንን ያደረጉ እና በዚህ ጸጋ ዘአብ ጸልየው ሲመለሱ ቤታቸው በበረከት ተሞልቶ ነው የጠበቃቸው። አሁንም ቤታችሁ ስትመለሱ በበረከት ይሙላላችሁ። በረከት ነው የለበሳችሁ ዛሬ ምዕመናን። ተክለ ሃይማኖት ቅዱሱ አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት እንዲሁ ነው። ጌታ ኢየሱስ ክርስቶስ ስለጠራቸው ማለት ዕድሜያቸው ከፍ ሲል ብሉያትን ሐዲሳትን ተምረው እምይእዜሰ ኀደጉ ለከ ቤትየ ርኅወ ከመ ታርኁ ሊተ አብያተ መንግሥትከ ዘበሰማያት፣ ጌታዬ ሆይ ብለው ቤቴን ክፍቱን ትቼልህ ሄድኩኝ ብለው እንግዲህ የአቡነ ተክለ ሃይማኖት ትልቁ እንዲያው መሰረታቸው ሲመንኑ የመጀመሪያ ምናኔያቸው የአባት የእናታቸውን ሀብት ሙልጭልጭ አድርገው ለድሆች ሰጡ ነው የሚለው። ይሄ ጌታ በወንጌል አንድ ጎልማሳ ያለህን ሁሉ ሽጠህ ተከተለኝ ሲለው ብዙ ሀብት ስለነበረው ጀርባውን እንደሰጠ ያንን አይደለም። እሳቸው ግን መጀመሪያ ሲመንኑ ያለውን የእናት የአባታቸውን ልጅም እሳቸው ብቻ ናቸው ሙልጭልጭ አድርገው ለድሆች አካፍለው የአባታቸው ታቦት ነበረች። የቀደሙ አበው ታቦት ነበራቸው ካህናት ስለሆኑ። ለምሳሌ እንደ ራስ ካሳ ታቦት ነበራቸው። አሁን የተተከለ የወረሰ እዚህ ፈረንሳይ አንድ ታቦት አለ፣ የልዑሉ ታቦት። በዚህ መሰረት ታቦተ ማርያምን ይዘው ያለውን ሰጥተው መነኑ። አባታችን መነኑ፣ በለጋ ወጣትነታቸው መነኑ፣ መነኑ። ልክ ምናኔ የጀመረ አብርሃም ነው። አብርሃምን እግዚአብሔር ከዘመዶችህ ከወገኖችህ ተለይተህ ተለይ፣ እኔ ወደማሳይህ ምድር ሂድ እንዳለው በሌሊት እንደወጣ የመናንያንም አባት አብርሃም ነው። እና አባታችን መንነው ሐይቅ እስጢፋኖስ የሚባል ገዳም ነው የገቡት። ገድላቸው የሚለው እዚያ ገብተው በእውነት 12 ዓመት ነው የደከሙ ሽማግሌዎችን ልብስ እያጠቡ። ምዕመናን፣ ትልቁ ቅድስና ለሰው መታዘዝ ነው። በአቡነ ተክለ ሃይማኖት ቅድስና ውስጥ ያለ በቁ የሚባለው ሰውን በመርዳት ነው። ለነጽሮተ ለብርሃን፣ ለዓለመ ብርሃን የበቁት ሰውን በመርዳት ነው። እና የሽማግሌዎችን 120፣ 130 ዘመን የሆናቸውን የእነሱን ልብስ እያጠቡ፣ ንፍሮ እያነፈሩ፣ እየሰገዱ፣ እየጸለዩ፣ እየተላላኩ ሌት ተቀን 24 ሰዓት ቆመው እየጸለዩ፣ እየሰገዱ፣ እየሰሩ በቁ። በዚህ እና እንዲያውም የሚባለው አባ ኢየሱስ ሞዓ የሚባሉት የኃይለ ኢየሱስ አባት እሳቸው ሲሰግዱ እንደገና ደግሞ ንፍሮ ሲቀቅሉ ይላል። ንፍሮ ወደ ላይ ሲገነፍል በእጃቸው አማሰሉት ይላል። ማማሰያ ስላጡ የጠፋ ደግሞ መነኮሳቱ የሽማግሌዎች ቀጠሎ እህል ስለሚፈልጉ በ24 ሰዓት እንኳን ሳይቀምሱ ብለው ንፍሮውን በእጃቸው ሲያማስሉ እሳቱን ተቆጣጥረው ሳይጠብሳቸው ቀረ ይላል። እዚያው ስለነቁ ነው እሳቱን ተቆጣጥረው እና ራሳቸው አባ ኢየሱስ ሞዓ ይሄ ልጅ ከእኛ በልጧል ብለው አድንቀዋቸዋል። ስለዚህ ስለተከበሩ ተነስተው አባታችን ወደ አባ በጸሎተ ሚካኤል የሚባል ላስታ ውስጥ ሄደው እዚያ ደግሞ 10 ዓመት ተቀምጠዋል። በአባ በጸሎተ ሚካኤል ገዳም። እንዲያውም በዚህ በላስታ ውስጥ አንድ የሚመለክ ዘንዶ ነበረ፣ ሰዎች የሚሰግዱለት። እሱም ዘንዶ በስመ ሥላሴ ጻድቁ ተክለ ሃይማኖት በስመ አብ ወወልድ ወመንፈስ ቅዱስ ብለው ሲያማትቡበት እንደ አክርማ ከሶስት በጸሎታቸው ሰንጥቀውታል። ያን ዘንዶ አሁን የገባውን ሰይጣን ያባርሩን አባታችን በጸሎታቸው ሀገራችን ላይ ጥላቻ የሆነውን ይህን ዘንዶ ይህን ጋኔኑ አባታችን በአባ በጸሎተ ሚካኤል ገዳም 10 ዓመት፣ እንደገና ወደ ደብረ ዳሞ ሄደው በደብረ ዳሞ 3 ዓመት ተራራው ላይ ወጥተው እዚያ ላይ 3 ዓመት ተቀምጠዋል። ከዚያ ከደብረ ዳሞ ተራራ ላይ ሲወርዱ እንግዲህ ገድሉ የሚለው ነው። ሲወርዱ በገመዱ ሲወርዱ ገመዱ ስለተቆረጠ ሰይጣን ስለቆረጠው እግዚአብሔር ለጻድቁ ስድስት ክንፍ ሰጥቷቸዋል። እውነት ነው በሉ ኦርቶዶክሳውያን፣ ስድስት ክንፍ፣ ስድስት ክንፍ እና በክንፎቻቸው እየበረሩ እመቤታችን አዘዛቸው። ሐውዜን ማርያም፣ እኔ ከአቡነ ጳውሎስ ጋር ሄጄ አይቻታለሁ። ሐውዜን ምትባል ከዋሻ የተፈለፈለች ገዳም ናት። እዚያች ያሉትን መነኮሳት እየበረሩ እንደ መልአክ ሄደው ያችን ቤተክርስቲያን ባርከዋል፣ መነኮሳትንም ባርከዋል። እኛንም ይባርኩን። እንግዲህ አባታችን በዓለመ ቅድስና እንዲህ ሲኖሩ ወንጌልን በማስተማር ደግሞ ከዚህ በኋላ ወደ ወላይታ፣ ወደ ደቡብ ኢትዮጵያ ወላይታ የምትባል ለምለም የሀገራችን ክፍል ናት። እዚያች ሂደው አንድ ከጣዖት ቤት ገብረ ዋህድ የሚባል አንድ ወጣት ይዘው ከእርሱ ጋር ወንጌል ሲያስተምሩ ሰዎች አባታችንን በዱላ ቀጥቅጠው ቀጥቅጠው ቀጥቅጠው፣ ዳሞታ ይባላል ቦታው። አሁን ተክለ ሃይማኖት ቤተክርስቲያንም አለ። በገደል ጣሏቸው ይላል። በገደል ደብድበው ከጣሏቸው ቦታ ቅዱስ ሚካኤል መጥቶ ዳሶ አስነሳቸው፣ አወጣቸው አባታችንን። እንደገና ተመልሰው በመተሮሜ በዚያው በገዡ ፊት ሲያስተምሩ እንደገና ጦመ ግራር የሚባል እንደውም የደቡቡ ኢትዮጵያ የሚጎበኝ ረጅም ገደል ነው። ውሃ ሲፈስበት እኔ ራሴ አቡነ ኒቆዲሞስ የሚባሉ ጳጳስ ጋር ሄጄ አይቼዋለሁ። ውሃው ከላይ ሲወርድ ወደ 6000 ሜትር ነው። ባዘቶ መስሎ ነው የሚወርደው። በዚህ ገደል ተክለ ሃይማኖትንና ገብረ ዋህድን እንዲወረወሩ ተደረጉ። ሲወረወሩ መሀል ላይ ቅዱስ ሚካኤል ተቀብሎ አወጣቸው ነው የሚለው። መሬት ሳይነኩ ቅዱስ ሚካኤል ተቀብሎ አወጥቷቸዋል። እና እንዲህ አድርገው ወንጌል አስተምረው ኋላ መልሰው ሂደው በዚያ በገዡ ፊት እግዚአብሔርን ሲያመሰግኑ የሚገልልኝ ሰው አጥቼ ነው እንጂ ብሎ በያዘው ጦር ተክለ ሃይማኖትን ወግቼ እገድላለሁ ሲል፣ ጦሩን እወረውራለሁ ሲል ጦሪቱ እጁ ላይ እንደ magnetic ሁና ተጠምጥማ ቀረች ይላል። ጦሪቱ ከእጁ ላይ ጻድቁን አልወጋም ብላ፣ ምዕመናን፣ ቅዱሳንን የሚቃወም። ኋላ እሳቸው ጦሩ እንዲያሳዩትና እግዚአብሔር ሆይ ይህን ሰውዬ ይቅር በለው፣ ጠላታችሁ ሁሉ የፈጸሙ ናቸው እኮ አባታችን ጦር የወረወረባቸው፣ እባክህ እግዚአብሔር ማረው ይቅር በለው ብለው ጸለዩለት። ይህን ጊዜ ያ ሰው የሚያስጠላው ጋኔን ለቆ ገደል ሄደ። መጥቶ እግራቸው ስር ወደቀ ነው የሚለው ገድላቸው። ያ ገዳያቸው እግራቸው ስር ወደቀ። ጸለዩለት፣ ባረኩት። እናንተ ነው የባረኳቸው ተክለ ሃይማኖት ገዳያቸውን የባረኩ ጻድቁ። ኋላ አስተማሩት፣ አጠመቁት። ተልዕኳቸው ይሄ ነው እና ሲፈልጉ በቤተ መንግስቱ ገብተው ሲያዩ አንድ ጽላት ይላል ገድሉ። ዝ ጽላት ዘባረከ ሰላማ ከሳቴ ብርሃን፣ ከሳቴ ብርሃን ሰላማ የባረከው የሚል ጽላት አገኙ። ጌታዬ ሆይ እንዴት ነው የምነካው አሉ። ራሱ መድኃኔዓለም ጌታ፣ በሁሉ ያለ ጌታ፣ እዚህ ያለ እዚህ የለም የማይባለው ጌታ ተገልጦ እጁን ዘርግቶ እኔ ወደ ሰማይ ሳርግ ለልጆች ለሐዋርያት ክህነትን እንደሰጠው ሁሉ የኢትዮጵያ ጳጳስ አድርጌ ሾምኩህ ብሎ እጁን ዘርግቶ መድኃኔዓለም ባረካቸው ይላል እዛ ላይ አባታችን አቡነ ተክለ ሃይማኖት። ሐዲስ ሐዋርያ ያሰኛቸው ይሄ ነው እና ከዚህ በኋላ አባታችን እንግዲህ ወላይታን በወንጌል አብርተው ጣዖታትን ሰብረው ደብረ መንክራት የሚባለው ተክለ ሃይማኖት ገዳም አለ እዚያ እሳቸው እንትን ያሉት የጸለዩበት። ከዚህ በኋላ አባታችን ወንጌል ሰብከው እዚህ ነዋሪ ዜና ማርቆስ ከሚባለው ገዳም ደግሞ 3 ዓመት ከጻድቁ ዜና ማርቆስ ጋር እንደጸለዩ ገድላቸው ይናገራል። እንዲያውም ዜና ማርቆስ ገዳም ሄዳችሁ ካያችሁ ሁለቱም ቅዱሳን ሰይጣን አነሳስቶ አንድ ጠላት አስነስቶባቸው ሊገላቸው መጣ ይላል። እንዳያጠፉት ነፍስ መግደል ነው እና ተራራይቱን አሁን ዜና ማርቆስ ስትሄዱ የተሰነጠቀ ዋሻ ነው። በስመ አብ ወወልድ ወመንፈስ ቅዱስ ብለው ተራራውን ሲባርኩት እንደ ቤት ተከፍቶ ከዚያ ተሰውሩት ያን ክፉ ሰው ይላል እና ተራራውን ሰንጥቀዋል። እንግዲህ ከዚያ በኋላ ከ3 ዓመት ቆይታ በኋላ ደብረ ሊባኖስ አባታችን አቡነ ዕረፍታቸው እዚያ ነው። ወደ ደብረ ሊባኖስ ሄዱ። አባታችን አቡነ ተክለ ሃይማኖት ደብረ ሊባኖስ 29 ዓመት ነው የተቀመጡ። በረከታቸው የደረሳችሁ የደብረ ሊባኖስን መሬት ያድርግላቸው። ምእመናን አባታችንን እኛ እንወዳቸዋለን እና እስኪ እንወዳቸዋለን በሉ ኦርቶዶክሳውያን አይደለም ምእመናን፣ ቅዱስ ናቸው። ተክለ ሃይማኖት ጻድቅ ናቸው፣ ብሩክ ናቸው ምእመናን። እና ደብረ ሊባኖስ 22 ዓመት እየታዩ ነው የተቀመጡ። 7 ዓመት ግን ሊሞቱ 7 ዓመት 99 ለ100 ዓመት 3 ወር ብቻ ነው። በአጭሩ 100 ዓመት ሊሞሉ 3 ወር ብቻ ነው የሚጎል ለተክለ ሃይማኖት። 7 ዓመት ግን ደብረ ሊባኖስ ተራራው ላይ ዋሻው ላይ ዋሻ ውስጥ ገብተው ድንጋይ ውስጥ ገብተው ጦር ተክለው የሚለው ጦር ተክለው ዋሻ ውስጥ ገብተው 7 ዓመት ሙሉ ከእህል ከውሃ ተለይተው አባታችን የጌታን የክርስቶስን ነገር ነገረ መስቀሉን ዓርብ ነው ቀኑ፣ ነገረ መስቀሉን እያሰቡ 7 ዓመት ጸለዩ ይላል። አባታችን በዚህ በ7 ዓመት ምንም የእመቤታችን እንዲያውም እዚህ ላይ የሚነገርላቸው ዘዋት የመነኑ የእመቤታችን ታቦት አለች ከሳቸው ማትለይ እና በ9 ሰዓት የእመቤታችንን ታቦት ያጥኑ ነበር። በዚያች በበዓት ተወስነው ሳሉ እና አንድ ቀን በ9 ሰዓት የቅድስት ድንግል ማርያምን ታቦት ስብሐት ወክብር ለስሉስ ቅዱስ ይደሉ እያሉ ሲያጥኑ የለበሷት ልብስ ምእመናን ጸጋ ነው፣ እውነት ነው። ለሥላሴ ምስጋና ይገባል ብላ ልብሳቸው አፍ አውጥታ ተናግራለች። የአባታችን የአቡነ ተክለ ሃይማኖት ልብሳቸው ራሱ ተሰጥቶ ተቀብላለች። እና ምንድን ነው ብቻዬን ነው ያለው ብለው ቀና ብለው ሲመለከቱ ያ የተደራረበ ተራራ አለት ወለል ብሏቸው ሰማይ ወጡ። አባታችን ህዳር 24 ቀን ነው ሰማይ ወጥተው ከ24ቱ ካህናተ ሰማይ ጋር የሥላሴን ዙፋን ያጠኑ በእውነት በብርሃን ዓለም የተመላለሱ ቅዱሱ ተክለ ሃይማኖት ይባርኩ ሁላችንም። በእውነቱ በረከታቸው ዛሬ ነው የእሳቸው። ነሐሴ 24 ቀን የሥላሴን መንበር ያጠኑ 7 ዓመት ሙሉ የዘጉ አባታችን በዚህ ውስጥ ሳሉ እግራቸው ሁሉ እስከሚሰበር ድረስ የጸለዩ አንዲት ሀገር እግራቸው ሁሉ የተሰበረች እና ዛሬ ነሐሴ 24 ቀን አባታችን አቡነ ተክለ ሃይማኖት ዕረፍታቸው ሲደርስ ጌታ በዚያች በደብረ አስቦ ተገለጠ። እንዲህ አላቸው፣ አንተ ኢተመሰልከኒ በሕማሜ፣ አንተ በዕለተ ዓርብ ጎኔ በጦር እንደተወጋ እጆቼ እግሮቼ በብረት እሾህ እንደተቸነከሩ አንተ ደግሞ ስምንት ጦር ተክለህ 7 ዓመት ሙሉ አቡነ ዘበሰማያት ደገምክ አላቸውና ቀና ብለህ ሰማዩን ተመልከተው። የዛሬ ላይ ያለ ይበላል። ቀና ብለህ ሰማዩን ተመልከተው አላቸው። ቀና ብለው ሲመለከቱ ብሩህ ደመና በውስጡ ነጫጭ አዕዋፍ አያለሁ አሏቸው። ብሩህ ደመና ቃል ኪዳን ነው። ወፎችህ እስከ ኅልቀተ ዓለም የሚነሱ በቃል ኪዳንህ የሚድኑ ልጆችህ ናቸው። ወፎቹ እናንተ ናችሁ ምእመናን። የእነዚያ ወፎች ማህበርተኛ የቅዱሳን ናችሁ ምእመናን። እና ምን አለ ጌታ? ወኩሉ ዘጸውዐ ስመከ ወዘገብረ ተዝካረከ እምህር ለከ ወኩሉ ዘተቀብረ በመካንከ መሐርኩ ለከ ወኩሉ ዘይመልእ እምፍርፋራተ ማዕድከ መሐርኩ ለከ። ስምህን የጠራውን መታሰቢያን ያደረገውን ምሬልሃለሁ፣ በቦታ የተቀበረውን ምሬልሃለሁ። ዝክርህን የዘከረው ብቻ ሳይሆን ከዝካር ከተዘከረው ፍርፋሪ የበላውን ሁሉ ምሬልሃለሁ። መድኃኔዓለም ይማረን ሁላችንን። ምእመናን አባታችን ዛሬ ዕረፍታቸው ነው። አባታችን ተክለ ሃይማኖት በእውነቱ በኢትዮጵያ ቤተክርስቲያን የከበሩ በቤተ መንግስት ቢሆን ሲሶ መንግስት ለኢትዮጵያ ቤተክርስቲያን ያሰጡ፣ እጨጌ የሚለው ስም በቤተክርስቲያን እስካሁን ያለ የኦርቶዶክስ ቤተክርስቲያን አባት፣ ባለክንፉ አባት፣ መናኙ አባት፣ ሰማይ ወጥተው ያጠኑ አባት፣ ታቦተ ማርያምን ይዘው የበቁ አባት፣ የእሳቸው በረከት ሁላችንን ይባርከን ምእመናን። ከእሳቸው ጋር ደግሞ ዛሬ ክርስቶስ ሰምራ ታላቋ እናት እንግዲህ ምእመናን ኢትዮጵያውያን አባቶቻችን የቀደሙ ኢትዮጵያ ሀገራችን አሁን ይሄ ሽንገላው፣ ውሸቱ፣ ይሄ አሉባልታው፣ ጥላቻው፣ ክህደቱ፣ ማታለሉ፣ ሽንገላው ራሱ አሁን የተማርነው ይሄ ከመሆኑ የተማርነው እሱን ነው። ይሄ መሸንገል ማታለል ድሮ የለም። ብእሴ ደም ወጉህላዌ ይላል። ነፍሰ ገዳይና አታላይ እኩል ነው። ብእሴ ደም ካለ በኋላ ወጉህላዌ፣ ሰው መግደልና ሰው ማታለል በእግዚአብሔር ዘንድ አንድ ነው ኃጢአቱ። እና አባቶቻችን ድሮ ደጎች ናቸው። እና ክርስቶስ ሰምራ ደግሞ እንዲያውም ታቦተ ሕጓም እዚሁ ያለ፣ አሁን ታቦተ ሕጓም እየባረከን ያለ ቅድስት ክርስቶስ ሰምራ እንግዲህ 12 ልጆች ወልዳ፣ በእውነት ምእመናን እግዚአብሔር ቸር ነው። 12 ልጆች የወለደች፣ ቤት የሰራች፣ ጎመን የዘራች፣ 12 ልጆች ወልዳ ያሳደገች እና 12ኛው ሕፃን ሳለ ነው የሚለው። በአጭሩ ገድሏ የሚለው የምታውቁት ነው። በቤቷ አንድ ሴት ነበረች ይላል እና ይቺ በድንገት ሞተች። ስትሞት ክርስቶስ ሰምራ አዘነች። ጌታዬ ሆይ ለምን ሞተች ስትል በጸሎቷ ይቺ ልጅ ተነሳችላት። እንዴ ባል አግብቼ ቤት ሰርቼ ጎመን ዘርቼ በዚህ ጸሎት ሙት ካስነሳውማ መንኜ ብሄድ ምን ያህል እጠቀማለሁ ብላ ልጇን አዝላ ሄደች። ልጅ አይጣልም። ልጇን አዝላ ገዳም ሄደች ቅድስት ክርስቶስ ሰምራ እና የገባችን ደብረ ሊባኖስ ገዳም የሚለው ኋላ ስትጸልይ ልጁ አለቀሰ ይላል። መጀመሪያ የክርስቶስ ሰምራ ታሪኳ ይሄ ልጁ ሲያለቅስ ስታጠባ የዚያን ጊዜ መነኮሳት ያው ሴት ስለማይገባ ከመነኮሳት ጋር ይቺ ሴት እድሜዋን ሳትጨርስ ለምን ወደ እኛ መጣች ልጅ ይዛ ብለው ሲያሙ ሰማች። ፈጣሪ ሆይ መሰናክል ሆኛለሁ፣ ይህ ልጅ ምን ላድርገው ብላ ስለ ልጇ ጸለየች። ቅድስት ክርስቶስ ሰምራ ስለ ልጇ ስትጸልይ ወዲያው መልአክ መጣና ይህን ልጅ ከእቅፏ ላይ ነጠቀው። ልጆቻቸውን ከፍ ያድርግላቸው ምእመናን፣ እስቲ ልጆቻቸውን ያሳድግላቸው። እስቲ አሜን በሉ ምእመናን። የሰከንድ ጸሎት እኮ ነው። ይህን ልጅ ምን ላድርገው አለች። እኔ መንኛለሁ እንዳል ኋላ ወዲያው መልአኩ መጣና ልጁን ተቀበለና ወደ ሰማይ ወስዶ ሄሮድስ ከፈጃቸው ሕፃናት ጋር ዳግማዊ ቂርቆስ ሆኖልሻል፣ አንቺ ብርህት እድ የበራች እጅ ትመራሻለች፣ ምናኔሽን ቀጥይ ብሎ መልአኩ አነጋገራት ይላል። እግዚአብሔር እንደዚህ ይገለጥላቸው ለእናንተ። እስኪ ልጆቻችንን አሳድግልን በሉ ሁላችሁ፣ የሁላችሁ የኢትዮጵያን ሕፃናት እግዚአብሔር ያሳድግልን፣ እንደው ቁም ነገር ያድርስልን። ቅድስት ክርስቶስ ሰምራ መነነች። ከዚህ በኋላ እሷ ሐይቅ ገዳም እንደተቀመጠች ገድሏ ይናገራል። በተለይ ቅድስት ክርስቶስ ሰምራ ያው ጎርጎራ ዛሬ የሚከበረው ራሷ ገዳም አላት። ጎርጎራ ጣና ባህር ገብታ በጣና ባህር ላይ ቆማ እዛው የነበረችው መቋሚያ አይቼዋለሁ። 12 ዓመት የጸለየችበትን መቋሚያ ተደግፈው ያለው ይወጣል፣ ሀብት ህሙም ይፈውሳል አሁን። እና በዚያ በጎርጎራ በባህር ውስጥ ገብታ ቅድስት ክርስቶስ ሰምራ አቡነ ዘበሰማያት የጸለየች የደገመች እና በሆዷ ውስጥ አሳዎቹ 12ቱ ልጆች በነበሩበት በተኙበት በተጸነሱበት ሆዷ ውስጥ አሳዎቹ ይመላለሱ ነበር ይላል ገድሏ። እናታችን ክርስቶስ ሰምራና ለኢትዮጵያ 25 ዓመት ተብሎ ነው የተጻፈላት። 12 ዓመት በዚያ 12 ዓመት በዚህ ይላል እና በባህር ውስጥ ገብታ የጸለየች ክርስቶስ ሰምራ የእሷ ጸሎት አሁንም ሀገራችንን ይጠብቅልን። አሜን በሉኛ ምእመናን። የአቡነ ተክለ ሃይማኖት ጸሎት፣ የክርስቶስ ሰምራ ጸሎት ምእመናን ሐሙ ጸምኡ ወርኅቡ ወተመንደቡ ይሄ ነው። በችግር በፈተና ተመችቷቸው አይደለም። እና ክርስቶስ ሰምራ በዚያ 25 ዓመት ሙሉ ገድሏ 25 ዓመት ሙሉ ልጅ ተብላለች። በዚያ በባህር ውስጥ ገብታ የጸለየች ነው እና እግዚአብሔር ስለሰማት ይላል። ቅድምም የኔታ ጸጋዬ ተናግረውታል። እግዚአብሔር ስለሰማት እኔ አለች፣ በአካል እኮ ተነስታ ወደ ሰማይ ሄዳ ነው፣ በዓለመ ብርሃን ሄዳ ነው። እኔ ትዳር ይዤ ልጅ ወልጄ እንዲህ የምከብር ከሆነ በንጽህና በቅድስና ሆነ ያሉትማ ምን ያህል ይከብሩ ብላ ጌታ ምን ላድርግልሽ ሲላት ዲያብሎስን ማረው ብላ የጸለየች ናት። ቅድስት ክርስቶስ ሰምራ እሱ ከተማረ ብላ የጸለየች ናት። ግን እሷ ዝም ብላ ደግነቷን ነው። እጅ ጥሪው አላት። እዳ ስትጠራ ወስዶ ሲኦል ጨመራት ይላል፣ ዋጣት ይላል። ወዲያው ቅዱስ ሚካኤል፣ ቅዱስ ገብርኤል ሄደው ነፍሳትን ከእሷ ጋር ማርከው እሱን በእሳት ሰንሰለት አስረው ከእሷ ጋር ብዙ ነፍሳትን ይዛ እንደወጣች ገድሏ ይናገራልና እንዲያው እግዚአብሔር እርቅ ያወርድልን እስቲ ምእመናን። እንዲያው ክርስቶስ ሰምራን የጠየቀችው እንደው ዛሬ በዓሏን ስናከብር እንዲያው ይሄ ጥላቻን የሚፈጥረው ይሄ መከፋፈል፣ አሁን እኮ እኛ ጋኔን እንዲያው ራሱ የመጣብን በውስጥ በዘር፣ በጎሳ፣ በውሸት፣ በፖለቲካ፣ በጥላቻ፣ አንተ የዚህ ሀገር፣ አንተ የዚህ ሀገር፣ ትልቁ ቀንዳሙ ጋኔን እንደው የገባብን ስለሆነ ይህን ቀንዳም ጋኔን እንደው በ2017 ቀንዱን ሰብሮ የተክለ ሃይማኖት የክርስቶስ ሰምራ አምላክ ቀንዱን ሰብሮ ኢትዮጵያችንን እንደው በቀደመው ፍቅራችን፣ እስቲ አሜን በሉ። በቀደመው ይቀጥል በሉት፣ በቀደመው ምእመናን እንደው ባለፍንበት ቅዱሳን አባቶቻችን የነበሩባት ኢትዮጵያ፣ ያቺ የሰላም ሀገር፣ ያቺ የበረከት ሀገር፣ ያቺ ያለፈ ያገደመው ና ብላልኝ ና ጠጣልኝ ያለፈ ያገደመው ሰው የሚከበርባት፣ የት እንደመጣ ሳይታወቅ እቤት አስተኝተን አሳድረው አባቶቻችን፣ እኛ በተማሪ ቤት ነው የኖርነው። ምእመናን፣ ያሳደገን ህዝብ ነው። አብልቶ አጠጥቶ አስተምሮ ያሳደገን ያ ቅዱስ ህዝብ፣ ያ ቡሩክ ህዝብ እንዲህ በውሸት፣ በሽንገላ፣ በጥላቻ ተበልቶ አገር ተበጥብጦ ገንፍሎ እንደዚህ ያለ ሞት ደም እየፈሰሰ እያለ እንደ ይህንን ዘመን የተክለ ሃይማኖት አምላክ ያሳልፍልን። አሜን በሉ ምእመናን። ይህን ዘመን እንዲያው በእውነቱ ምእመናን እንዲያው ከዚህ እንዲያው አዲሱን ስንጀምረው እንዲያው ሞት የማንሰማበት፣ ደም የማናይበት፣ የጥላቻ የቅዱሳንን ዘመን ያምጣልን። እንዲያው ጸልየን የምንደመጥበት ምእመናን፣ ኢትዮጵያ ሀገራችን አቡነ ዘበሰማያት ቢደገምባት ለነጽሮተ ስሉስ ቅዱስ የሚበቃባት ሀገር ናት። የትም ሀገር ቅዱስ የሚባል የለም እኮ። የትም ሀገር የሆነ ምናምን ነው የምትሰሙት። ኢትዮጵያ ነው የቅዱሳን ሀገር፣ ክንፍ ያላቸው፣ በባህር ላይ የተንሳፈፉ፣ አየር ላይ የወጡ፣ ዛፍ ላይ ሁሉ የባረኩ፣ በአንድ ቀን እነ አቡነ ገሪማ በአንድ ቀን ዘርተው በአንድ ቀን ለመስዋዕት ያደረሱ ኢትዮጵያ ውስጥ ያሉ ቅዱሳን ናቸውና እግዚአብሔር ይባርከን ምእመናን፣ ሀገራችንን ሰላም ያድርግልን። እስቲ ተክለ ሃይማኖት በሉ ሁላችሁ፣ እስቲ ስምን የጠራ ይላል። ተክለ ሃይማኖት በሉ ምእመናን። ቅዱስ ተክለ ሃይማኖት፣ ቅዱስ ናቸው። እስቲ ቅዱስ ዛሬ እኮ በረከታቸው ዛሬ ነው። የተክለ ሃይማኖት የክርስቶስ ሰምራን በረከቷ ዛሬ ነውና የእነዚህ ቅዱሳን አምላክ እግዚአብሔር አገራችንን ሰላም ያድርግልን። እኔ በእውነቱ እነዚህ ሕፃናት ደስ ይላሉ። አንዳንዶቹ ዘምረው እንደው እልም ነው የሚሉ፣ እነዚህ ግን ቁጭ ብለው እንዲህ ልጆችንም ያሳድግልን፣ ሰላም ያላቸውን ወጣት ሰንበት ትምህርት ቤት እግዚአብሔር ከሁላችን ጋር ይሁን። እንግዲህ ምእመናን አባታችን መላከ ፀሐይ እያልን እኛ ዝም ብለን፣ እሳቸው በእውነቱ የሐዲሳት የብሉያት መምህር ናቸው። በዘመናዊም ትምህርት ቢሆን በዚህ ዓመት የማስተርስ ዲግሪያቸውን መጥተን ተጠርተን ተሳትፈናል። እንግዲህ ምእመናን አሁን በአሁኑ ዘመን ቤተክርስቲያን ዳዊት የደገመ፣ እውነቴን ነው፣ ምንም አላፍርም። ዳዊት መዝሙረ ዳዊት ያላነበበ ያለበት ዘመን ነው። መዝሙረ ዳዊት በግዕዝ የሚል የለም። አሁን ቤተክርስቲያን ወደ መጨረሻው ወደ ኋላ የመጨረሻ እየሄደችበት፣ ሊቃውንት የጠፉበት፣ በእውነቱ ይሄ ባሉባልታ በውሸት የሚኖርበት ነው። አስተዳዳሪያችሁ በእውነት በዘመኑም ይሁን በመንፈሳዊ አሁን እንኳን ውዳሴ ማርያም የሚተረጉም አለቃ ቀርቶ እኔ መዝሙረ ዳዊት በቀጥታ የሚያነብ ካለ ውርርድ እወራረዳለሁ እና ትልቅ ሊቅ የሆኑ የበረከት አባት የልማት አባት ነው ያሏችሁ። እንግዲህ እግዚአብሔር ሁላችንን አንድ አድርጎ ይባርከን። ተክለ ሃይማኖት በሉና፣ ተክለ ሃይማኖት በሉልኝ ምእመናን፣ ተክለ ሃይማኖት በሉ። የቆማችሁበትን ምድር የደብረ ሊባኖስ ምድር ያድርግላችሁ። ክርስቶስ ሰምራ በሉ ሁላችሁ። በእሷ ታፍራላችሁ ምእመናን። የቆማችሁበትን ምድር የጎርጎራ ያችን የቃል ኪዳኗን ምድር ሆኖላችኋል። ደስ ይበላችሁ፣ አድርጌላችኋለሁ። ይቺ ቦታ ጎርጎራ፣ ይቺ ሰዓሊተ ምሕረት በብቸኛነት ከድንግል ማርያም ጋር ያለች ክርስቶስ ሰምራ ስለሆነች አሁን የቆማችሁበት ቦታ ጎርጎራ ያቺ ቃል ኪዳን መቋሚያዋ አለ። ምእመናን እዛው የጸለየችበት 25 ዓመት ተደግፋ የጸለየችው መቋሚያ ሲወጣ እውር ያበራልና መቋሚያዋን በመቋሚያዋ ተደግፋችሁ እግዚአብሔር ከሁላችን ጋር ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።